ማን ጠየቀ? ና ከፍ በልና እናዋርዳ። ካደ ክርስቲያን ነበርክ። Mic ን አንሳ። ይህን ነገር መክፈት okay።
አዎ ነበርኩ።
ከየት ቤተ እምነት ነበርክ? ከየት ቤተ እምነት ነበር?
እ?
ከየት ቤተ እምነት ነበር?
ምን አልከኝ? እ?
ከየት ቤተ እምነት ነበር?
መድኃኒዓለም።
ወይኔ ወይኔ ወይኔ፣ በላቸው በላቸው ድረስ በላቸው ድረስ ወይ በላቸው። መድኃኒዓለም ማለት ምን ማለት ነው? መድኃኒዓለም ማለት ምን ማለት ነው?
ምንድን ነው ያልከኝ? መጀመሪያ
መድኃኒዓለም ምን ማለት ምን ማለት ነው?
መጀመሪያ ምንድን ነው ያልከኝ?
ምን ማለት ነው?
መድኃኒዓለም ማለትማ በእናንተ አገላለጽና በእናንተ አባባል ኢየሱስ ክርስቶስ ወይም ደግሞ አብ የምንለው ነው።
በለው በለው፣ ኢየሱስ ክርስቶስ ወይንም አብ የምንለው ነው። ያዝ ያዝ። ክርስቲያን የነበረው ሰውዬ መድኃኒዓለም ማለት ኢየሱስ ክርስቶስ የምንለው አብ ነው። ያዝ እንግዲህ ቤተ እምነቱ ምንድን ነው?
አዎ።
ከየት ቤተ እምነት ነው? ከመድኃኒዓለም። መድኃኒዓለም ማለት ምን ማለት ነው? በእናንተ ኢየሱስ ክርስቶስ የምንለው ነው።
አይደለም፣ አይደለም፣ እንደዛ አይደለም ያልከው። የቤቱ እምነት አይደለም። የቤቱ እምነት ካልከው ኦርቶዶክስ ነው። ኦርቶዶክስ ነው።
ቆይ ቆይ ቆይ፣ አሁን ሁለተኛ ጥያቄ እንቀጥል። ጀረን በደንብ record አድርጎ የእስልምና ውርደት በየቀኑ ይቀጥላታል። Mic ን አንሳ አሁንም። Okay፣ አሁን ደግሞ ጥሩ መጥቶልናል። ኦርቶዶክስ የሚል ደግሞ ተጽፎልሃል። ቀጥል። ና ና፣ አሁን ደግሞ ኦርቶዶክስ እንያዘው። ና ና ና፣ mic አንሳ።
ቆይ ቆይ፣ ልጠይቅህ ደግሞ ጥያቄ፣ አንድ ጥያቄ ብቻ፣ አንድ ጥያቄ ብቻ ልጠይቅህ።
እፎይ።
ቆይ፣ ኦርቶዶክስ ነህ?
አንድ ጥያቄ።
ቆይ፣ ኦርቶዶክስ ነህ? ሌላ ውርደት ላሳያችሁ። ኦርቶዶክስ ማለት ምን ማለት ነው?
ተዋህዶ።
አፍጥን። ኦርቶዶክስ ማለት ምን ማለት ነው?
እኔ ነው፣ እኔ ነው።
Yeah፣ አዎ።
ተዋህዶ፣ ተዋህዶ።
ያ ተመልሷል። ኦርቶዶክስ ማለት ተዋህዶ ማለት ነው። ያዝ እንግዲህ ተዋህዶ ማለት ምን ማለት ነው? ተዋህዶ ማለት ምን ማለት ነው?
አንዴ
ቆይ ቆይ፣ እሱን እኔ ልጠይቅህ፣ እኔ አንድ ጥያቄ ልጠይቅህ። እሺ፣ እኔን አስገባኝ። አንተ ብቻ አይደለም፣ አንተ ብቻ አይደለም ጠያቂ።
ተዋህዶ ማለት ምን ማለት ነው?
ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ።
ተዋህዶ ማለት ምን ማለት ነው?
አንተ ብቻ አይደለም ጠያቂ፣ እኔንም እኮ ጣልቃ አስገባኝ። እኔ ልጠይቅህ።
ክርስትና ነው የወጣሁት ብለህ የለ ደፋሩ ሰውዬ ሲከብድህ እስልምናው ላይ ከክርስቲያን ነው የወጣሁት አልክ። ተዋህዶ ማለት ምን ማለት ነው?
ልመልስልህ አልችልም። ጥያቄ ልጠይቅህ፣ አንተ ብቻ አይደለም የምትጠይቀኝ።
አታውቀውም፣ አታውቀውም። እዩ፣ እንደዚህ ወራዶች፣ ውሸታም፣ አጭበርባሪዎች በቀን በቀን ይመጣሉ፣ ተጠልዘው ይወጣሉ። እኔ ቤት ይገባሉ፣ ክርስቲያን ነበርኩ ይላሉ። መጨረሻ ሲከብዳቸው ይጠየቃሉ። ተጠልዘው ተነርተው እንዲያራግፈን ነው የምንለቅቃቸው። እዛ profile እየቀያየርክ ሻዳ የምትይዝ ሙስሊም ከሆንክ መብትህ ነው።
የሚተኛና
ስለዚህ እምነት ከየት ቤተ እምነት ነው? ከመድኃኔዓለም ቤተ እምነት ነው። መድኃኔዓለም ምንድን ነው? ኢየሱስ ነው። መድኃኔዓለም እናንተ አብ የምትሉት ኢየሱስ ነው። የትኛውም ክርስቲያን አብ ኢየሱስ ኦርቶዶክስ አይልም። ኦርቶዶክስ ነኝ ስላለ ማለት ነው። መድኃኔዓለም አብ ነው ኢየሱስ አንልም። ቤተ እምነት ስንጠየቅ መድኃኔዓለም አንልም። ኦርቶዶክስ ምንድን ነው? ተዋህዶ ነው። ተዋህዶ ምንድን ነው? አላውቅም። ይሄ እስልምና ነው። Anyways እናመሰግናለን። ከስር tap tap እያደረግክ ተማር። ለዛሬ አልተሳካልህም።
አይምሮ ጢም አለበት።
ውርደት ማይሰለቻቸው፣ ውርደት ማይሰለቻቸው ነጋ ጠባ ማለት ነው። ወራዶች። ሰው እንዴት እድሜ ልኩን እንደዋሸ ይኖራል? እድሜ ልኩን ማለት ነው። ይመጣሉ፣ ተጠልዘው ይወጣሉ ማለት ነው። ሲንቀለቀሉ ይመጡና ተነርቶ ይወጣል። ወራዶች ቱ ውጡ። በቃ በመዋሸት እምነት አይገነባም። በመዋሸት አይሆንም። እዛው ዝም ብላችሁ የራሳችሁን ሰው profile እየቀየራችሁ ሻዳ ሲይዙት አለቀ። እኛ ጋር መታችሁ ግን አትድገሙት። እሱን ማስታወቂያ እኛ ጋር እኛ ፊት አትድገሙት፣ እንይዛችኋለን። ተሳስተ ከክርስቲያን የወጣው ካል ትያዛለህ። እዛው አሰልጥናቸው ሴቶችን፣ ዘገምተኛ ዘገምተኛ ሴቶችን ታሰለጥንና እዛው እንደዛው ተጫው እንትንን ድራማን እኛ ፊት አትድገሙት።
ትራገፋለህ፣ እኛ ፊት ማለት ነው፣ ትዋረዳለህ። Anyways ወደ topic ኡ ተመለሱ።
ከብዶኛል እኮ ማለት ይቻላል። በነገራችን ላይ አላቅም አጥንቼው መለሳለሁ ማለት በቀላሉ ይችላሉ። ለምን ተዋሻላችሁ ሙስሊሞች? አተዋሹ። Topic ሲወራ topic ኡ ላይ የማታውቁት ከሆነ check አድርገን አጥንተን አንብበን እንመጣለን ማለት ትችላላችሁ። በጣም ቀላል ነው።
ስማ፣ እዚህ ቤት ለአታስወጣኝ፣ አንዴ እፎይ ማውራት እፈልጋለሁ።
ማንም አላስወጣሽ፣ እየረበሽ ስለነበረ ነው። መጨረሻ ላይ ልጁ እየተጠየቀ ልጁን protect ለማድረግ የሄድሽበት መንገድ ጥሩ ስላልነበረ በመጀመሪያ ላይ ራስሽ ኔትወርክ ነው እያስወጣሽ የነበረው። Anyways ወደ topic ኡ አንዴ paraphrase ላድርገው topic ኡን። Look፣ እንደ ክርስትናው አስተምሮ ፈጣሪ የሚያቆየን፣ የሚያዘገየን፣ የሚታገሰን ከኃጢአታችን እንድንመለስ ነው። እንደ እስልምና አስተምሮ ግን አላህ የሚያቆየው፣ ከሃዲዎችን የሚታገሰው ዘላለማዊ ሕይወትን እንዲያገኙ ሳይሆን፣ ንስሐ እንዲገቡ ሳይሆን ተጨማሪ ኃጢአትን እንዲደራረቡ ነው። ተጨማሪ ኃጢአትን እንዲሰሩ ነው። ሌላኛው አንድ ሰው ለምሳሌ ዛሬ በክደት ውስጥ ቆይቶ፣ በክደት ዓለም ውስጥ ቆይቶ መጨረሻ ላይ የሆነ ችግር ውስጥ ገብቶ ምናምን something እንደዛ ብቻ ሊሞት ሲል ለምሳሌ ክርስቶስ አምላክ እንደሆነ ቢገባው ልክ ከጌታ ጋር እንደተሰቀለው ማለት ነው። ጌታ ሆይ ይቅር በለኝ ካለ አምኗል ብለን እናምናለን። እንዳመነ እናምናለን።
ጥያቄ አለኝ። እፎይ።
በእስልምና ግን ቆይ እህታችን ተረጋጊ።
እፎይ።
ምንድን ነው? ስለዚህ እንደ እስልምናው ግን
ጥያቄ አለኝ ልጠይቅክና እንትን ትላለህ።
መጨረሻ ላይ ጥያቄ መጨረሻ ላይ። እንደ እስልምናው ግን መጨረሻ ላይ look፣ እንደ እስልምናው ይቅርታ ቢል፣ ንስሐ ቢገባ፣ ከዛ ቢሞት ተቀባይነት የለውም። ተቀባይነት የለውም። ገሃነም ነው የሚገባው። ብዙ ጊዜ ካያችሁ አሮጊቶችን እና ሽማግሌዎችን ሻዳ ያስይዛሉ ውጭው ዓለም ላይ። ተቀባይነት ግን የለውም። እንደ ቁርአኑ ተቀባይነት የለውም። ሌላኛው አስቂኝ ነገር ልንገራችሁ። ፈርዖን እንኳን በአላህ አምኖ ነበረ። አላህ ግን አልቀበልህም አለው፣ ገደለው። አምነህም አይቀበልህም። ሰው በእስልምና አምነህም ይቅርታ ብትጠይቅም ተቀባይነት የለህም። ዜሮ። በህይወት እስካለ ድረስ አላህን ሻዳ ከያዝክ ምናምን never። የአንተን ጣዖት ስታመልክ ኖረ። ለምሳሌ ይሄ ጣዖት ትክክል አይደለም፣ ይሄ ጣዖት ሊያድነኝ አልቻለም። Let's say ታመምክና እዛ ስታየው ተሳልክ፣ ምን አልክ፣ ጣዖቱ አላዳነም፣ ይሄ ጣዖት አላዳነኝም፣ ትክክለኛው አምላክ አላህ መሆን አለበት ብለህ ወደ አላህ መጣህ። ህመሙ በጣም እንትን ብሎብሃል። አላህ አይቀበልህም። አንዴ ሱራ 4:18 I think፣ አንዴ ክፈትልኝ ክርስቲያን check አድርገው። ጸጸትንም መቀበል look፣ ለእነዚያ ንስሐ ኃጢአቶቻቸውን ለሚሰሩ አንዳቸውንም ሞት በመጣባቸው ጊዜ እኔ አሁን ተጸጸትኩ ለሚልና ለእነዚያም ለእነርሱ ከሃዲዎች ሆነው ለሚሞቱ አይደለችም። ጸጸትህ ተቀባይነት የለውም። ታመህ ልትሞት ብትል ብትጸጸት አምላክ ሆይ ይቅር በለኝ በድያለሁ ብለህ ንስሐ ብትገባ በእስልምና ተቀባይነት የለውም። ቢንጎ።
ጥያቄ አለኝ።
ታመህ ብትማቅቅ ጸጸትህ ተቀባይነት የለውም። ሰው በምን አለሽ?
እዚህ ጋር
ትመልሻለሽ? ቀጥይ እህታችን።
እኔ ያለው እዚህ ጋር ማለት
እሺ ቀጥይ። ጸጸትን መቀበል ይችላል አላህ? እሺ።
አዎ እመልሳለሁ።
መልካም።
እመልሳለሁ።
አላህ ጸጸትን ይቀበላሉ ያላ ሰው ለምሳሌ እኔ ከሃዲ ሆኜ ኖሬ ኖሬ ታምሜ ልሞት ስል ከዛ አላህ ነው እውነተኛ አምላክ ብዬ ብል ጸጸቴን ይቀበላል? በከሃዲነቴን ትቶ ወደ ገነት ይከተኛል?
አላህ በደንብ ጸጸትን ይቀበላል።
አይ አንተ በቃ እ?
ተውበተኞችን ይወዳል። አዎ በእርግጠኝነት። እንዴት አልሽኝ ካልከኝ
Okay፣ ይህን ክፍል አብራሪ፣ ይህን ክፍል አብራሪው።
የፈለገ ይቀበላል።
ይህንን ክፍል ስለዚህ ቁርአኑ ተሳስቷል እያልሽ ነው?
እኔ አሁን ወንጀል
Look፣ ጸጸትን ይቀበላል ብላኛለች። ቆይ
ወንጀለኛ ነኝ።
እህታችን
ሲቀጥል ልንገርክ፣ እሺ አዳምጠኝ።
በዚህኛው መልስ አለኝ።
አዳምጠኝና አንዴ ልንገርክ፣ አዳምጠኝ።
ቆይ። እሺ ቀጥይ።
ወንጀለኞች or ጸጸተኞች ማለት እስልምና ሊሞት ሲል ገርገራ ላይ ያለ ሰው ልትሞት ስትል ወንጀለኛ ማለት እስልምና ትክክል እንደሆነ እኮ ኖረህ ኖረህ ወንጀለኛ እንደሆንክ ታውቃለህ። ከዛሬ ነገ እያልክ ወንጀል ላይ እንደሆንክ እያወቅክ፣ ከዛሬ ነገ እያልክ ሆነክ ወንጀል ላይ እንደሆንክ እያለክ ገርገራ ላይ ስትሞት ተውበት ብታደርግ አንተን አይልክም፣ አይቀበልክም። ምክንያቱም ተውበት የሚባለው አንድ ነገር ወንጀል እንደሆነ አምነክ ያ ነገር ሙሉ በሙሉ ትተከው ወደ ቀጥተኛ መንገድ ላይ ሆነክ ስራ ላይ ሆነክ ሊሞት ሲል ተውበት ቢያደርግ እንትን የለውም።
ማው የምታወሪው እህታችን፣ ማው የምታወሪው
እ
ምንድን ነው እያወራሽ ያለሽው?
ስትሞት ማለት ነፍስህ ሊወጣ ሲል ተውበት ብትጸጸት ተቀባይነት የለውም። እሱ ነው የሚልህ እንጂ
ጎበዝ፣ በቃ እኛም እያልንሽ ያለ ነው ይሄንን ነው። ስለዚህ አንድ ሰው አደጋ ቢመጣበት ወይንም ደግሞ የሚያመልከው ነገር ትክክል እንዳልሆነ ቢገባውና ተጸጸትኩ ቢል ተዛ ቢሞት ጸጸቱ ተቀባይነት የለውም። በምን?
ነፍስህ ሊወጣ ስትል ነፍስህ ሊወጣ
በእስልምና። በእስልምና በእስልምና አደጋ ቢመጣበት የሆነ ነገር ቢፈጠር ከዛ ተጸጸትኩ ብሎ ወደ እስልምና ቢመጣ ተቀባይነት የለውም። በዛው በክደቱ ነው የሚገለው አላህ። No, አልቀበልህም ጸጸትህን ይላል። ቤቢ አልሰማም እንዴ? Comment ብዙም እየታየኝ አይደለም።
ይሰማል። የእሷ እየቆየ ስለሚደርሳት ነው ይመስለኛል። የኛ normal ነው።
Okay፣ የእሷ ኔትወርኳ መሰለኝ። Look፣ ሱራ 40 1 84ን ክፈተው። Okay ተው፣ እዚሁ ይሁን፣ ችግር የለም። ሌላ ሙስሊም አስገባኝ ነው። Okay እንትና ቀጥል። ማነው ስም? አብዱ ኡመር፣ አብዱ ኡመር፣ የተለየ ሀሳብ አለህ አንተ?
ወይ። አለኝ። አዎ።
Okay ቀጥልሽ።
የትኛውም ሰው ሙስሊም ሆኖ አይደለም ሙስሊም ብቻ ሳይሆን በሌላ እምነት ተከታይ ኖሮ ማለት ነው አላህ ስብሓነሁ ወተዓላ ያንን ተውበቱን ይቀበለዋል። ይሄኛው እምቢ እያለ ነው። በቃ እስልምናን አልቀበልም ላለ አካል አላህ ስብሓነሁ ወተዓላ ጀሃነምን አዘጋጅቼለታለሁ ነው ያለው እንጂ አላህ ስብሓነሁ ወተዓላ
ምንድን ነው የሚለው ክፍሉ? ክፍሉ ምንድን ነው የሚለው? ክፍሉ ምንድን ነው የሚለው?
ምህረትን ይቀበላል።
እኔ አሁን ተጸጸትኩ ነው፣ ይኸው ተጸጸትኩ እያለ እኮ ነው።
መልሰው እስቲ ወደ ታች። ለምሳሌ የፈርዓውንን አሁን እዚህ ጋር ሞት በመጣበት ሰዓት ነው የሚለው። ለምሳሌ ሳይሞት በፊት ለረጅም ሰዓት ሊኖር ይችላል እዚህ ዓለም ላይ ማለት ነው። ሲኖር ጥያቄ ይቀርብለታል።
አንተ ሞት የሚመጣብህ እኮ Please አብዱ፣ አብዱ፣ ሞት የሚመጣብህማ እኮ ይኸውልህ፣ ሞት በአንድ ደቂቃ በሰከንድ ውስጥ ነው የምትሞተው።
ይሄ እስልምና ነው። ወይ አየ
ለረጅም ሰዓትማ ትኖራለህ እኮ፣ አስቀድመህ ረጅም ዓመትማ ትኖራለህ።
ገባኝ። ለዛም ተብሎ ነው ለዛም ተብሎ ነው ነቢያቶች እሺ
ልክ ቆይ አዳም፣ ስለዚህ ያ ሰውዬ ግን ቆይ ንስሐ ገባ። መጨረሻ ላይ ንስሐ ቢገባ ጸጸቱ ተቀባይነት የለውም። Look ቅድም ምን ብያለሁ?
አለው አለው።
እንዳዘነጋ ቆይ ቆይ ካዲዎችን የሚያቆያቸው ሱራ 378 እንደሚያሳየው ኃጢአት እንዲጨምሩ ብቻ ነው የሚያቆያቸው።
እሺ።
የሚያቆያቸው ለምንድን ነው? ካዲዎችን ኃጢአት እንዲጨምሩ ብቻ። Okay፣ ኃጢአት እንዲጨምሩ ብቻ ቆያቸው። እንስማማ። Thank you። አላህ ያቆያቸው ኃጢአት እንዲጨምሩ ብቻ። መጨረሻ ላይ እነኚህ ሰዎች እንደው ኃጢአት ሲጨምሩ ቆዩ። መጨረሻ እንደው ተጸጸትኩኝ ኧረ ከኃጢአቴ ብለው ደግሞ ይቅርታ ቢጠይቁስ? No፣ ጸጸታችሁ ተቀባይ የለውም።
አይደለም። አሁን ሌላ እንዴት መሰለ፣ ይሄኛውን አንቀጽ ብቻ ማየት የለብህም። ሌላ አንቀጾች አሉ። አላህ ሱብሓነሁ ወተዓላ ለአማኞቹ ብቻ ሳይሆን ለካህዲዎች ራሱ ምን ይላቸዋል? እኔ ለእናንተ ክህደትን አልወድም። እኔ የሚወደው ለእናንተ እስልምናን ሃይማኖት አይጋጭም።
ስለዚህ ከቁርአኑ ይጋጫል እያልክ ነው። ከቁርአኑ ይጋጫል እያልከኝ ነው። ቁርአኑ ግጭት አለው እያልክ ነው።
አይደለም።
እናመሰግናለን።
ቁርአን በቁርአን ይፈሰራል።
እና ምክንያቱም ቆይ ቆይ አብዱ አብዱ፣ እናመሰግናለን።
ልብ በል አድምጥ፣ አስጨርሰኝ፣ አስጨርሰኝ።
ክፍሉን ንገረን።
ሲጀመር ሰበበል ኑዙሉ ማለት አለብክ።
እንደውም ክርስቲያን ቆይ እህቴ እህቴ ተረጋጊ፣ ተረጋጊ። ቆይ እናመሰግናለን። አንድ የቁርአን ግጭትን ልናገኝ ነው መሰለኝ ዛሬ ሊረዳን ነው። የቁርአን ክፍል ይንገርና ቆይ ቆይ፣ ምክንያቱም ግጭት ነው የሚሆነው።
ግጭት አይደለም እየነገርኩህ።
እያነበብን ብናየው ነው የሚሻለው።
ክፍሉ በምንድን ነው የሚለው? Look፣ ኃጢአትን እንዲጨምሩ ብቻ አስምርበት፣ ኃጢአትን እንዲጨምሩ ብቻ ነው ብሏል። ስለዚህ ሌላ ቦታ ሄዶ ደግሞ ኃጢአትን እንዳይጨምሩ ነው የሚል ካለ literally ግጭት ነው የሚሆነው። ክፍሉን ንገረን፣ የቱ ጋር ነው ያለው?
አስጨርሰኛ። እኔ እሺ ልንገርህ ነው ከተነገራቸው በኋላ፣ ቀጥተኛው መንገድ ከተብራራላቸው በኋላ እምቢ ለሚሉ አካላቶች አላህ ሱብሓነሁ ወተዓላ ቀናው መንገድ ጭራሽ ይሸፍንባቸዋል። ይሄኛው እሱን ነው የሚያመለክተው እንጂ ሌላ ነገር አይደለም። ተነገረህ፣ አወቅከው፣ እስልምናን ካወቅከው በኋላ ቀጥተኛው
ለተጸጸቱት ምህረት ያደርጋል።
መንገድ ጨርሰኛ ታዲያ።
Please.
አዎ ያደርጋል።
ያልተጠየቀውን አመልስ።
ያደርጋል።
ተረት ተረት አይደለም የምንፈልገው፣ ተረት ተረት አይደለም የምንፈልገው። ምክንያቱም ሱራ 3:78 ላይ ገለን ነው የመጣ ነው። አንዴ ተመለስ ወደዛ ክርስቲያን፣ 3:78 አንዴ ተመለስ።
አዳምጠው።
አይ ተረት ተረት አይደለማ፣ ክፍል ጥቀስ ወይንም ተረት ተረት አይደለም የምንፈልገው። ገለን የመጣ ነውን እኮ ነው ወደኋላ እየመለሳችሁ ነው ያላችሁት። ካዲዎችን ለምንድን ነው የሚያቆያቸው? ኃጢአት እንዲጨምሩ ብቻ። እነኚህ ሰዎች ኃጢአት ሲጨምሩ ቆይተው ተጸጸትን ብለው ቢመለሱስ ጸጸታቸው ተቀባይ የለውም። አንብቢው። እሺ ቀጥይ። ሙስሊም አንብቢው፣ አንቺ አንብቢው። Mute ነሽ።
የካዱ ሰዎች ከእነርሱም ማዘግየታችንን ለነፍሶቻቸው ደግ ነገር ነው ብለው አያስቡ። እነርሱ የምናዘገያቸው ኃጢአትን እንዲጨምሩ ብቻ ነው። ለእነሱም አዋራጅ ስቃይ አላቸው። ለእነሱም አዋራጅ ስቃይ አላቸው።
አላህ የሚያዘገያቸው አላህ የሚያዘገያቸው ምን እንዲያደርጉ ነው?
ብዙ ጊዜ ይሄ
አይ ቆይ፣ ክፍሉ ላይ ብቻ አውሪ።
ለምሳሌ እኔ አንደኛ ሰበበ ኑዙል ማየት አለብህ።
አላህ የሚያዘገያቸው ቆይ ቆይ ቆይ፣ አላህ የሚያዘገያቸው ምን እንዲያደርጉ ነው?
አንተ ምድር ላይ ስትኖር ኃጢአታቸውን እንዲጨምሩላቸው ለእነሱ ተውበት እንዲያረጉ ተውበት
ቆይ ሙስሊም ሙስሊም አላህ የሚያዘገያቸው ተውበት እንዲያደርጉ ነው የሚለው የክፍል አይናችን እኛ እየተነበበልን አይደለም። ኃጢአት እንዲጨምሩ እያለ ተውበት እንዲያደርጉት ያለሽ ተውበት እንዲያደርጉማ እንደማይፈልግ እዛ ጋር ጸጸታቸውም ተቀባይ የለውም ብሎናል። እሱ አይደለም እኛ ጥያቄያችን። ክፍሉ እዚህ ጋር ተውበት የሚለውን አሳይኝ፣ ሻዳ ሊያዝልሽ። ተውበት የሚለውን ክፍል አሳይኝ።
ልንገርህ፣ እሺ አዳምጠኝ፣ ልንገርህ።
የትኛው ነው ተውበት የሚለው? ተውበት የሚለውን አሳይኝ፣ ሻዳ ሊያዝልሽ። ራስሽን ከፍቻለሽ፣ ከፍ ላድርግሽ። እንደውም ከክርስቲያን ጎን ሁኝና እኔ ዝቅ ልበልና ቆይ ተውበት የሚለውን ቃል አሳይን እስቲ። ለምን የምትቀጥፊበት?
የለም እኮ ቁርአን በቁርአን ይብራራል።
ለምን የምትጨምሪው?
ወንድሜ ወንድሜ
ቁርአን በቁርአን አብራራሁልሽ እኮ እኔ። አንቺ ቁርአንን በቁርአን የምታብራሪ ከሆነ ከሃዲዎች የሚያቆየው ለምንድን ነው?
ልንገርህ፣ ቁርአን በቁርአን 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 ይብራራል። ቢስሚላህ ራህማን እ አንተ የሚያቆይ ብዙ ጊዜ ብዙ እድላቶችን ሰጥቶካል ተውበት እንድታደርግ።
ሴት አመጣሽ ተውበት የሚል ብቻ ማለት ምን ማለት ነው?
ከዛ ብዙ እድሎችን ሲያመልጥክ መጨረሻ ቆይታክ እንትን ይልካል።
አንቺ ሴት አመጣሽው እህታችን። ሙስሊም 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 አትቅጠፊ፣ ባላ ቃል ላይ አትቅጠፊ። ታመኝ፣ ቢያንስ ስለምትመሪበት ቃል ታመኝበት። ክፍሉ የሚያወራው ምንድን ነው?
እኔን አስጨርሰኝ። እሺ፣ እፎይ እኔን አስጨርሰኝ።
ከምን እየቀጠፍሽ ነው? አይ ዑመር ቆይ አንዴ፣ ጣልቃ ለሁለት እንትን ስትሉ ያስጠላል። አንደኛችሁ ጋር እንጨርስና ወደ አንዳችሁ እመጣለሁ። ክፍሉ በግልጽ የሚናገረው ምንድን ነው? እነዚያ ካዲዎች፣ okay፣ ካዲ የሆኑ እነርሱን okay የምናዘገያቸው የምናቆያቸው ማለት ነው፣ በህይወት እንዲኖሩ የምናደርጋቸው ማለት ነው። ለነፍሶቻቸው ደግ ነገር ነው ብለው አያስቡ። መቆየታቸው ካዲዎች ለመልካም ነገር አይደለም፣ መልካም ነገር ነው ብለው አያስቡ። አላህ የሚያቆየው ለምንድን ነው? መልካም ነው ብለው እንዳያስቡ አይደለም፣ ንስሐ እንዲገቡ አይደለም። ለዛ ነው ተውበት ካደረጉማ ደግ ነገር እኮ ነው፣ ከጥፋታቸው ይመለሳሉ። እንዳያስቡም እያለ ነው። ማሰብም የለባቸውም። እኛ የምናቆየው ለመልካም ነገር አይደለም። እነሱን የምናዘገየው ኃጢአት እንዲጨምሩ ብቻ ነው። Okay ሙስሊም፣ አላህ ካዲዎችን ኃጢአት እንዲጨምሩ ብቻ ነው ማቆየው ብሎ እነኛ ሰዎች ኃጢአት አለመስራት ይችላሉ? ከቻሉ አላህን ፉርሽ ያደረጉት ማለት ነው። የአላህን ንግግር ውድቅ ያደረጉ ማለት ነው። እነኚህ ሰዎች ካዲዮኑ ያቆየዋችሁ ኃጢአትን እንዲጨምሩ ብቻ ነው ብሏቸው እንደዛ አድርጎባቸው ኃጢአት ባይሰሩ አላህ ውሸተኛ ይሆናል አይሆንም?
ይሆናል። ነገር ግን ልንገርክ እንዴት እንደሆነ ልንገርክ።
ስለዚህ ስለዚህ ይኸውልሽ እህታችን ቆይ ቆይ
አንደኛ በመጀመሪያ ደረጃ እሺ እኔ ነገርከኝ አይደለ?
ይኸውልሽ ስለዚህ እኮ ትቀጥያለሽ። ስለዚህ ጨረስን። ስለዚህ ሰዎቹ ቀጥታ ምን ማድረግ አለባቸው? ኃጢአት መስራት አለባቸው። ኃጢአት ካልሰሩ የአላህ ቃል ውሸት ይሆናል ማለት ነው። አላህን ውሸተኛ ያደርገዋል። ያላቸው አማራጭ ሰዎቹ የሚቆዩት ሁሉ ምንድነው? እሱ አማራጭ የላቸው። ምን ማድረግ ብቻ ነው አማራጫቸው? ኃጢአት የመስራት ብቻ፣ ይሰመርበት ብቻ፣ no option። Period። ቀጥይ ቀጥይ። አሁን
እሺ።
አንድ ጊዜ ሰላም።
አይ እሷ ትቀጥላለች።
ልቀጥልልክ። በመጀመሪያ
ቀጥይ።
በመጀመሪያ ቁርአን በቁርአን እንደሚብራራ ያዝልኝ።
I think እያስቸገረ ነው።
እሺ፣ ቁርአን በቁርአን እንደሚብራራ ያዝልኝ። ሲቀጥል መጀመሪያ እንትኑ ምን እንደሚል እነዛ የካዱት ነው የሚለው።
አስጨርስ።
በብዙ ቦታ እናንተ ያካዳችሁ ሰዎች ሆይ ወደ አላህ ተመለሱ፣ ወደ አላህን ተውበት አድርጉ፣ አላህም እጅግ አዛኝና ሩህሩህ ነው ይላል። ወደ አላህ ተመለሱ፣ ተመለሱ፣ ተመለሱ እያላችሁ እምቢ ካላችሁ እናንተ ወንጀል ላይ እንደሆናችሁ ያውቃል። ጸጸታችሁ ደግሞ መጨረሻችሁ ስለሚያውቅ፣ እንደማትመለሱ ስለሚያውቅ ነው ይሄኛው እንትን የሚለው። ብዙ ቦታ ግን እናንተ ከሃዲዎች ተመለሱ፣ ወደ አላህን ተመለሱ የሚል ቦታ
እህታችን ሙስሊም የምናቆየው እኮ አለ ልሸው የምናቆየው ኃጢአት ብቻ እንዲጨምሩ ነው አለ። ተስማማን። ኃጢአት እንደሚጨምሩ ሌላ አማራጭ የላቸውም። አንቺ አሁን ሌላ ነገር ካመጣሽ ግጭት ነው የሚሆነው። ቅድም ምን ብዬሻለሁ መሰለሽ? እነኚህ ሰዎች ኃጢአት ባይሰሩ አላህን ውሸታም ያደርጉታል አያደርጉትም ብልሽ ያደርጉታል ብለሽኛል። ምክንያቱም የማቆያቸው ኃጢአት እንዲጨምሩ ብቻ ነው ስላለ ብቻ አስምሪበት፣ ሌላ ምርጫ የላቸውም። እሺ ተስማማን። እነኚህ ሰዎች ኃጢአት እንዲጨምሩ ብቻ በህይወት አቦሬን ቆይ እስኪ ጣልቃ ትግባ፣ ጣልቃ ትግባ እስኪ ተራን ጠብቅ፣ ከስሩ
16ን ክፈተው። 16 ቁርአን ላይ 16 ቁጥር 16ን ዝቀር።
እሺ እንከፍትልሻለን። አንድ የክርስቲያን ይምጣ ስለሌለ ነው ኔትወርክ እንትን አስወርዶት ነው። ሪፖርት እየተደረገ ይሁን I don't know እያስቸገረው ስለሆነ ወጥቶ ነው። ሲመጣ ይከፍትልሻል። ክርስቲያን ካለ ላክልኝ። ክርስቲያን ካለ ላክልኝ። Look፣ ብቻ የሚለውን ቃል በደንብ አስምሪበት እህታችን። ሰው ብቻ የሚያቆይበት አማራጭ ምንም ምርጫ በሌለበት ሁኔታ ላይ ኃጢአት እንዲሰሩ ብቻ ነው። ተስማማን። እነኛ ሰዎች ደግሞ ጸጸትን ቢጸጸቱ ደግሞ ጸጸታቸው ተቀባይነት የለውም። ጸጸታቸው ተቀባይነት ከሌለው ያቆያቸው ደግሞ ኃጢአት እንዲጨምሩ ብቻ ከሆነ ኃጢአት ሰርተው ደግሞ ይቅርታ ቢሉ ተቀባይነት ከሌለው ስለምን ተውበት እንደምታወሪኝ ብዙም ግልጽ አልሆነልኝም።
እየሞትክ የፈለግከው ወንጀል ሰርተክ እየሞትክ ሞት ገርገራ ላይ ስደርስ ተውበት አደርጋለሁ ብትል አላህ ስለሚያውቅ አይሰጥክም። እንትን ተውበት ማድረግ በህይወት እያ ልትሞት ስትደርስ አይ እኔ የፈለግኩት ወንጀል ሰርቼ ልሞት ስል እስልምናን እቀበላለሁ ወይስ ልሞት ስል ተውበት አደርጋለሁ ብትል አይቀበልክም።
በህይወትም እያሉ እኮ ያቆያቸው ኃጢአት እንዲሰሩ ነው። So ሊሞቱ ሲሉም ንስሐ ቢገቡ አይቀበላቸውም። በህይወት እያሉ ደግሞ ያቆያቸው ንስሐ እንዲሰሩ፣ sorry፣ ኃጢአት እንዲጨምሩ ብቻ ነው። Which is በሁለቱም side አድካሚ እና በህይወት እያሉም ተናግሯል፣ ሊሞቱ ሲሉም ተናግሯል። የሚያቆይበትን ተናግሯል፣ ከቆዩ በኋላ ያለውንም ተናግሯል።
አራህማን አረሂም ማለት ምን ማለት እንደሆነ ታውቃለህ?
የእሱ ምህረቱ ራሱ የተፈጠረ እንደሆነ አንቺ ታውቂያለሽ? አራማን ረሂም ታውቂያለሽ አንቺ? ራሱ ምህረቱ ደግሞ የተፈጠረ እንደሆነ ታውቂያለሽ?
አውቃለሁ።
ስለዚህ የተፈጠረ ፍጡር ፍጡርን ሊታደገው አይችልም፣ ሊምረውም አይችልም።
አራህማን አረሂም ማለት ትርጉሙን ታውቃለህ ወይ ያልኩህ ነው። ጥያቄ በጥያቄ አትመልስልኝ።
ጥያቄውን እኮ መለስኩልሽ። መሀሪ አይደለም በባህሪውም እያልኩት ነው። መሀሪ አይደለም በባህሪው። ምክንያቱም የእሱ ምህረቱ በራሱ ምንድን ነው እሱ አልኩሽ የተፈጠረ ነው። ክርስቲያን መጥቷል። አንዴ ክፈትልን። አዛኝ አይደለም፣ መሀሪ አይደለም። አዛኝ ካልሆነና የእሱ እዝነቱ በራሱ የተፈጠረ ከሆነ ስለ አምላክ ባህሪ ማውራት አትችይም። እኔ ለምሳሌ አዛኝ ነኝ፣ አንጻራዊ ነው እዝነት። እሱንም 100 ፈጠረ፣ 99ኙን ለራሱ አስቀረው፣ አንደኛይቱን ለፍጡራን ሰጠ ይላል። So አራማን ረሂም እያልሽ ብትይ ብዙም ለውጥ አታመጭም፣ በባህሪው መሀሪ አዛኝ ስላልሆነ። Anyways ክፍሉ ግልጽ ነው። የምትይበት ካለ ክፍሉ ላይ ብቻ በይበት፣ የሚገናኝ ነገር ስላልሆነ የጠቀሽው።
16ን ዝቅ አድርገው እኮ።
178 76ን።
176፣ okay ቀጥል።
አይ።
176።
176።
እነዚያም በክደት የሚቸኩሉትን አንብብላት። እሺ፣ ለእኔ ብዙም እየታየኝ አለ።
Okay። እነዚያ በክህደት ለሚቸኩሉት አያሳዝኑህ፣ ከእነርሱ ፈጽሞ አላህን በምንም አይጎዱምና አላህ በመጨረሻይቱ ዓለም ለእነርሱ እድልን ላያደርግ ይሻል፣ ለእነርሱም ታላቅ ቅጣት አላቸው።
ምን አጥፋው ትንሽ ቆይ። ስለዚህ አላህ ምንድን ነው እሱ እንዳታዝን even አሁን እኛ የምናዝነው ለማን ነው? እንደውም ጠላት ቢራብ አብላው፣ ቢጠማ ጠጣው፣ እዘንለት፣ ጸሎት አድርግለት ነው አይደለ? የእኛ አስተምሮ የእስልምናው ተቃራኒ ነው። ጸሎት ለሁሉ ይደረግ ይላል አይደለ? ቅዱስ ጳውሎስ በጢሞቴዎስ መልእክቱ ላይ ለሁሉ ላላመነው እንኳን ማለት ነው የጌታን ፍቅር እንዲያውቅና እንዲያምን ነው። እንዳታዝንላቸው። በመጨረሻይቱም ዓለም አላህ ለእነርሱ እድልን ሊያደርግ ይሻል። ምን ቀጥል። ለእነርሱም ታላቅ ቅጣት አላቸው።
ለእነርሱም እድልን ላያደርግ ነው ባይዘ የሚለው፣ ላያደርግ ምን አይነት እድል?
ያ
ገነት የማስገባት እድል የላቸውም። ምንድነው ያላቸው? ታላቅ ቅጣት አላቸው።
ጀነት አይገባም። ከሃዲያን ጀነት አይገባም። አዎ።
እሱን እናውቃለን እኮ።
እድሉን አልፈጠረላቸውም።
ምንም አሁን እድል እኮ ነው ያልሰጣቸው እህታችን። እድል ካልተሰጣቸው ለምን ያዝንላቸዋል? Already እንዳታዝንላቸው፣ አዝነህላቸው ወደዚህ እንዲመጡ፣ ወደ ክርስትናው እንዲመጡ እንዳታደርጋቸው እድልን ነው የነፈጋቸው እኮ እህታችን። Okay።
እዚሁ ዝቅ ብሎ እኮ በቃ የሚያቆያቸው ምክንያት even ብሎ ኃጢአት እንዲጨምሩ ነው ብቻ ብሎ ዘጋው። አለቀ። እድል አልሰጣቸው። መጀመሪያ እድል አልሰጣቸው ለምንድን ነው?
ስለዚህ
እንዲጨምሩ ብቻ ነው ኃጢአታቸውን። ግልጽ ነው።
Yeah፣ ሂድበት።
Actually ፈጣሪ በባህሪው ይቅር ባይ ነው። ሰዎች ሁሌም ቢሆን ከኃጢአት መንገዳቸው ተመልሰው፣ ከክህደት መንገድ ተመልሰው በየትኛውም ቅጽበት ሊሆን ይችላል። በየትኛውም ቅጽበት ሰዎች ተጸጽተው ንስሐ ገብተው እሱን የሚፈልጉ ከሆነ፣ የዘላለም ሕይወት የሚፈልጉ ከሆነ ምን ማለት አለበት? ይቅር ማለት አለበት። ይሄ አምላክ ሩህሩህ ቅዱስ ነው በባህሪው የምንል ከሆነ፣ ቅድስናን ለእሱ እንትን የምንል ከሆነ ሰዎች ተጸጽተው ሲመለሱ ይቅር ባይ መሆን አለበት። አንደኛ ማለት ነው። ይቅር ማይለኝ ከሆነ እኔ ለምሳሌ አሁን አለሁም ሰው አላህ እያቆየኝ ያለው ለምንድን ነው? ኃጢአት እንዲጨምር ነው። አለቀ። Look፣ ማንኛውም ሰው አሁን ከሃዲዎች ተብለው እነሱ እድሜያቸው እንዲረዝም የሚፈልገው አላህ ለምንድን ነው? ኃጢአት እንዲጨምሩ ነው። So ይሄ ደግሞ የአምላክ ከባህሪው ጋር አይስማማም። አምላክ ከባህሪው ጋር የማይስማማው ኃጢአትን እንዲጨምሩ እንዲያደርግ ከሆነ ይሄ አምላክ አይደለም ነው የኛ ጥያቄ። እንደዚህ አይነት ደግሞ አምላክ ነቢያቶች
Even በ time affect ይሆናል እንጂ፣ በ time affect ይሆናል እኮ፣ ራሱ በ time ውስጥ govern ተደረገ። ምክንያቱም ጊዜ ሰጠና በዚህ ሰዓት ይቅርታ ካልከኝ፣ በዚህ ጋር ይቅርታ ካልጠየከኝ ብሎ፣ እንዴት ነው ከአንዳንድ ሰው ጋር ስትጣላ እዚህ ቦታ እንደዚህ ካላልከኝ በዚህ ሰዓት እንደዚህ እስከ ቀን ሰጥሃለሁ፣ በዚህ ቀናት ውስጥ እንዲህ ካልጠየከኝ እንዲህ አደርጋለሁ። አላህም እንደዚህ አይነት እንትን ውስጥ ገባ፣ ፉክክር ውስጥ ገባ ማለት ነው። Which is በ time ራሱ መገዛት ጀመረ ማለት ነው። በ time የሚገዛ ከሆነ ራሱን ወደ ፍጡር ውስጥ ከተተው ማለት ነው። በእኛ ዘንድ ምንድን ነው እሱ? አንደኛ ጢሞቴዎስ፣ sorry፣ ሁለተኛ ጴጥሮስን አንዴ ክፈተው። ሁለተኛ ጴጥሮስ ምዕራፍ 3 ላይ ያለው በትክክል ከዚህ ጋር ተጋጭቶ ይመጣዋል ማለት ነው። ፈጣሪ እንዴት እንደሚዘገይና ለምን እንደሚዘገይ ክፍሉ በደንብ ስለሚገልጸው ማለት ነው። የሆነ 10 ዓመት፣ 5 ዓመት፣ አንድ ዓመትን just ፈጣሪ እዛች ውስጥ ፉክክር ውስጥ የሚገባ ከሆነማ ከባድ ነው። በ time የሚገዛ ሆነ ማለት ነው። Look፣ እንደዚህ ይላል። Okay፣ አንብበው ወይንም።
Okay። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል።
ማንም ምን እንዳይጠፋ ወዶ ስለ እናንተ ምን ይላል? ይታገሳል። ኃጢአት እንድጨምር ሳይሆን የሚታገስ፣ ስለ እናንተ የሚታገሰው ማንም እንዳይጠፋ ስለ እናንተ ወዶ ይታገሳል። ስለ መዘግየቱ ግን ምን እንዳይመስልህ፣ ስለ መዘግየቱ ለአንዳንዶች የሚዘገይ እንዳይመስላችሁ። ምክንያቱም ለሱ 1000 ዓመት ኑር ቢሊየን ዓመት አትኖርም፣ micro second ም አትሆንም በሱ ዘንድ ማለት ነው። የዘገየ የሚመስል ለአንተ ነው። የእሱ መዘግየት መምሰሉ ግን ለአንተ ለምንድን ነው? እሱ ንስሐ እንድገባ ነው፣ እንዳጠፋ ነው፣ እንዳጠፋ ነው፣ ይቅርታ እንድትጠይቅ ነው። ይህን ክርስቶስ በመስቀል ላይ ደግሞ አብሮ ለተሰቀለው I think ሉቃስ ወንጌል ምዕራፍ 23 ቁጥር 44 ምናምን አካባቢ ላይ አንዴ check አድርገው ሲል ጥሩ ምሳሌ ይሆናል። ያ ወንበዴ የነበረው፣ አስቀድሞ ተሳዳቢ የነበረው ክርስቶስ በመስቀል ላይ በነበረበት ሰዓት ላይ ምን ሲል ምን እንዳለው እኔ በመጨረሻው ሰዓት እንኳን ፈጣሪ በሰዓት ውስጥ ፉክክር አይገባም። By the way በሰዓት ውስጥ ፉክክር የሚገባ ከሆነና የሰዓት እንትን calculation እሱን challenge የሚያደርገው ከሆነ እሱ ፈጣሪ ላይሆን ነው፣ ፍጡር ነው የሚሆነው።
Okay፣ ላንብብላ ላንብበው።
አዎ፣ ቀጥል።
Okay፣ እሺ፣ ከቁጥር 39 ጀምሮ በደንብ እንድንረዳው ሀሳቡን ላንብብላችሁ። ምን ይላል? ከተሰቀሉት ከክፉ አድራጊዎቹም አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው ይላል። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራምን? ስላደረግነውም የሚገባንን እንቀበላለን፣ በእኛስ እውነተኛ ፍርድ ነው። ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። ኢየሱስንም ጌታ ሆይ በመንግስትህ በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው ብሎ ይናገራል። በዛች ቅጽበት ፈያታዊ ዘየማን ከክርስቶስ ጋር በገነት ሆነ።
Okay፣ በዛ ቅጽበት ትክክል።
በመጨረሻው ሰዓት ከክርስቶስ ጋር
ይቅርታ ጠየቀ፣ ሞተ። ይቅርታ ጠይቆ ሞተ። ጌታ ምንድን ነው ያለው? በመንግስቴ በመጣ ሰዓት አስበኝ አለ። የመጨረሻ ሻዳውን ተናገረ ማለት ነው። ጌታ ምን አለው? ከኔ ጋር በገነት ትሆናለህ። ይሄ በእስልምና አይሰራም፣ በእስልምና አይሰራም ይሄ። ስለዚህ ሊሞት ያለ ሰው እንደው really ም ተጸጸተ ያለው ተስፋ ምንድን ነው ታዲያ? ምንም ተስፋ የለውም። መሞት ብቻ ነው። ምንም አማራጭ የለውም ከመሞት ውጭ። እያወቀው መጸጸት እየፈለገ ምሕረት የለውም፣ ምሕረት የለውም። 40:84ን አንዴ ክፈተው
አንድ ጊዜ እድል ትሰጠኛለህ? አንድ ጊዜ።
40:84። Okay ቀጥል። እንኳን ደህና መጣ።
እንኳን ደህና ቆያችሁ። ደህና ናችሁ?
ይመስገነው። ቅድም እየረበሽክ ስለነበር ነው ያስወጣሁህ።
እሺ ይቅርታ። እሺ ከረበሽኩ ግን የረበሽኩ አይመስለኝም። ማለት ያው ቁርአኑን ግለጠው ነው ያልኩት እንጂ አልረበሽኩም። እሺ ከረበሽኩ ይቅርታ። እሺ እና
አይ ቀድመን አንብበነው ስለነበረ ነው።
ቅድም ስንት ነበረ? መቶ
አንብበነው ስለነበረ ነው ቁርአኑን ዘግተን ያወራ ነው። ሳናነብ አይደለም ያወራ ነው። Anyways look፣ አንድ ጣዖት አምላኪ የሆነ ጣዖቱን የሆነ ቅጣት አላህ ቅጣት ቢያመጣበትና ቅጣቱ ሲመጣ ያ የሚያመልከው ጣዖት ትክክል እንዳልሆነ ቢገባውና ተጸጽቻለሁ ብሎ ጣዖቱን ቢክድ አላህ ይቀበለዋል?
በደንብ ይቀበለዋል። አዎ።
Okay look፣ አላህ ቅጣት ቢያመጣበት ያንን ቅጣት ካመጣበት በኋላ ቅጣቱን ሲያይ ጣዖቱ ትክክል እንዳልሆነ ገብቶት አላህን ይቅርታ ቢጠይቅ ጸጸቱን ይቀበለዋል ብሎናል አቡሪያን። ክፍሉን አንብበው ይህን ክፍል።
የቅድሙን አንቀጽ አምጣልኝ።
ተናገረው።
አንብበው። አሁን ቀጥታ ከተናገርከው ጋር እንዴት እንደምትላተም ላሳየህ። አንብብ።
ቅድም መቶ ስንት ነበር? 177 ነው፣ 178።
አንብብ። ያው ተከፍቷል።
የቅድሙን አምጣልኝ። የቅድሙ
አንብብ፣ አንብብ፣ ተከፍቶላል።
እሺ ብርቱ ምንድን ነው? የትኛውን?
ያው የተከፈተው።
ብርቱ ቅጣታችንንም ባዩ ጊዜ በአላህ አንድ ሲሆን አምነናል፣ በእርሱም አናጋራ በነበርነው ጣዖት ክደናል አሉ። እሺ ብርቱ ቅጣታችንን ባዩ ጊዜ ማመናቸውም የሚጠቅማቸው አልነበረም።
አዎ፣ ያኔ መሞታቸውን ባረጋገጡ ጊዜ ማለት ነው። ከዛ የአላህን ደን ያችን ወይ
አባይራን ቆይ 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 ቆይ፣ ቅድም ምን ብለሃል? ቅድም ምን ብለሃል? ጣዖት አምላኪ የነበሩ ነገር ግን አላህ ቅጣት ሲያመጣባቸው ጣዖቱ ትክክል እንዳልሆነ ገብቷቸው በአላህ ቢያምኑ ይቀበላቸዋል ወይ ጸጸታቸውን ስል አዎ ይቀበላቸዋል አልከኝ። ቁርአንህ በቀጥታ ደግሞ ምን አለ? ቅጣቱን አይተው ጣዖቱ ትክክል አለመሆኑን ክደው አላህን እናምናሃለን ብትሉም አልቀበላችሁም እንደሚል ቀጥታ መጣውብህ። ለምን አሁን መልሰህ ቅድም የተናገርከውን ትክዳለህ? በደቂቃ ውስጥ ለምን ትክዳለህ የተናገርከውን?
እሺ፣ እንደሚጠፉ አረጋግጠው ማለት ነው። እንደሚጠፉ ማለት በዛ በቅጣቱ ምክንያት እንደሚጠፉ አውቀው ነው አምነናል ያሉት የሚሉት።
ቅጣት መጣባቸው። እንደሚጠፉ እንደማይጠፉ አይደለም። ቆይ፣ እንደሚጠፉ እንደማይጠፉ ሺህ ጊዜ እንደሚጠፉ የሚያረጋግጡ matter አያደርግም። ምክንያቱም አላህ እንደዚህ ፉክክር ውስጥ ከገባ አላህ አሁንም ፍጡር ነው ማለት ነው። ቅጣት መጣባቸው። ልክ ቅጣቱ ገና ሲመጣ ሲያዩ ቅጣት ምናሉ? ምን ያስቃል? ምንም ያስቅ ነገር እኮ አይደለም። ቅጣት መጣ። ያንን ቅጣት አዩና የሚያመልኩት ነገር ትክክል እንዳልሆነ እንደማያድናቸው ሲያውቁ አዳኝ እውነተኛ ነው እሱም አላህ ነው ብለው ቢያምኑ አላህ ይቀበላቸዋል ወይ ብዬ ስጠይቅህ አዎ ይቀበላቸዋል አልከኝ። ቁርአንህ ደግሞ ምን አለ?
አይ ይቅርታ።
አይቀበላቸውም፣ አይቀበላቸውም።
ይቅርታ፣ እዛ ጋር
Thank you። ይሄ አላህ ስለዚህ አላህ look አላህ በጊዜያት ውስጥ affect የሚሆን ነው፣ በነገሮች ውስጥ ራሱ እንትን የሚያደርገው ነው ማለት ነው። ስለዚህ በህይወት መኖርህ በራሱ ይቅርታ ማይቀበልበት አለ አላህ ማለት ነው። ይቅርታ እየጠየቀው ይቅርታን ማይቀበልበት አለ። ስለዚህ እነኛ ሰዎች እውነትም ተጸጽተው ምህረትም ፈልገው አላህ የሚጠይቁት ተቀባይ የላቸውም። ይቀጣቸዋል፣ ገሃነም ይከታቸዋል።
እንደሚጠፉ
አንብበው ክፍሉን።
ስማኝ አንድ ጊዜ።
ክፍሉን አንብበው። ያንተን ቃል ሳትጨምር ክፍሉን ብቻ አንብብና ጨምር።
እሺ፣ እንደሚጠፉ ማለት አላህ ያላህ ቅጣት በመጣባቸው ጊዜ ከሆነ አምነናል የሚሉት
ክፍሉን አንብብ። ክፍሉን አንብብ። ክፍሉን አንብብ።
ይኸው
ክፍሉን አንብብ። ክፍሉን አንብብ።
እያነበብኩት እኮ ነው። አነበብኩት እኮ፣ ቅድም ያነበብኩት አይደል?
በቃ ክፍሉን ካነበብከው፣ look፣ ክፍሉን ካነበብከው ግልጽ ነው። ስለዚህ ከሃዲዎች ከሆኑ የሚያቆያቸው ኃጢአት እንዲጨምሩ ነው። Thank you። በህይወት እያሉ ምን ያደርጋቸዋል? የሚያዘገያቸው አዘግይቶ ቀስ ብሎ ሊይዛቸው ነው። ያዘገይና ቀስ ብሎ በ system ይይዛቸዋል። ከዛስ ኃጢአት ሲያስጨምር ሲያስጨምር ያቆይና
እኔ እንዳወራ ፍቀድልኝ። ቆይ ላውራ፣ አዳምጠኝ።
Okay፣ ቀጥል።
አውርተሃል እኮ ስለዚህ ላውራ፣ ቆይ ላውራ። ስለዚህ ቅጣቱን አለ ያላህ ቅጣት ሲመጣባቸው ከሆነ አምነናል የሚሉት፣ አዎ ያኔ ቅድም እንደዛ ካልኩኝ ተሳስቻለሁኝ። እንደዛ ከሆነ አላህ ቅጣቱ ሲያመጣባቸው ከሆነ አምነናል የሚሉት አይመራቸውም። አዎ ነገር ግን መጀመሪያ ይነገራቸው በህይወት እያሉ ወይም ደግሞ ቅጣት ነገር እንትን ብርቱ የሆነ የሚያጠፋቸው ነገር ሳይመጣባቸው ያኔ መረጃው ደርሷቸው ተነግሯቸው ያኔ ነው መቀበላቸው እንጂ ወይም ሊሞቱ ገርገራ ላይ እያሉ ወይም ደግሞ የሆነ ቅጣት ሲመጣባቸው ከሆነ አምነናል የሚሉት ያኔ አዎ አይምራቸው። ለምን ጊዜ ሰጥቷቸዋል መጀመሪያ ላይ ማለት ነው። ገባህ?
በመጀመሪያ ጊዜ የሰጣቸው ደግሞ ምን እንዲያደርጉ ነው? ቆይ አቦሪያን፣ ዝገቱ part ምን እንደሆነ ታውቃለህ? አንተ እንዳልከው የሚሆነው መች መሰለ? ኃጢአት እንዲጨምሩ ባያቆያቸው ነው ነበር አንተ ያልከው የሚሆነው። ምክንያቱም በጊዜ የሰጠዋቸው ደግሞ አለ ኃጢአት እንዲጨምሩ መጀመሪያ ብየዋቸው ደግሞ ኃጢአት እንዲጨምሩ ብቻ ነው ብሎ ዘግቶታል።
መጀመሪያ ላይ ሲያቆያቸው ማለት ነው። የት ላይ?
እንዲመለሱ አንተ ትለኛለህ። Look፣ አንተ እንዲመለሱ ትለኛለህ። አላህ ደግሞ ያቆየዋቸው ኃጢአት እንዲጨምሩ ብቻ ነው ብሏል።
የት ላይ አሳይ።
ቅድምም ከፍተናል፣ ብዙ ቦታ ላይ ያለ ክፈትለት ክርስቲያን።
እሺ አውጣልኝ፣ አውጣልኝ። እሺ።
አቡራያን።
እሺ፣ 177ን ዝቅ አድርገው ትንሽ 177ን። አዎ እሺ። እነዚያ ክህደትን በእምነት የለወጡ አላህን በምንም ነገር ፈጽሞ ፈጽሞ አይጎዱትም። ክህደትን በእምነት የለወጡ ማለት ነው። እሺ ከዛስ ለእነሱም አሳማሚ ቅጣት አላቸው። ከፍ አድርገው። እነዚያ የካዱት ሰዎች እነርሱን ማዘግየታችን ለነፍሶቻቸው ደግ ነገር ነው ብለው አያስቡ። ለምን
Okay፣ ማዘግየታቸው ለእነሱ ደግ ነገር ነው። አቦይረን ቅድም ምን ብለኸኛል መሰለ? እዛኛው ጋር ሳመጣልህ ልክ ቅጣት ሲመጣባቸው ቅጣቱን አይተው የምናመልከው ጣዖት ትክክል አይደለም፣ አላህ ነው ትክክል ቢሉ አላህ ይቀበላቸው። Which is ገሃነም ነው የሚከታቸው። ሲሞቱ ገሃነም ነው የሚከታቸው። እነኚህ ሰዎች ደግሞ በህይወት ሲያቆያቸው በዛን ሰዓት እነኚህ ካዲዎቹ በህይወት ሲያቆያቸው በህይወት ማቆየቱ ለእነሱ ትክክል ጥሩ ነበረ።
በህይወት መቆየታቸው አዎ፣ በህይወት መቆየታቸው ለእነሱ መጥፎ ነገር ማነው መጥፎ ነገር መልካሙ ነገር እንዲህ ተለይቶላቸው እየተነገራቸው ነበር መጀመሪያ ላይ።
No, no፣ ለእነሱ ጥሩ ነገር ነበር ወይ? ቁርአንህ ምንድን ነው የሚለው? ቁርአንህን እያየህ መልስ።
አዎ ነበረ። አዎ፣ መቆየታቸው ነበረ፣ ጥሩ ነገር ነበረ።
ቁርአንህ ግን እንደዛ አይደለም የሚለው። ቁርአንህ ደግሞ እንደዛ አይደለም የሚለው። መቆየታቸው ለነፍሶቻቸው ደግ ነገር ነው ብለው አያስቡ። ስለዚህ አላህ ምን እያለ ነው ያለው? እነሱ በህይወት መቆየታቸው መዘግየታቸው ጥሩ ነገር አይደለም እያለን ነው።
በክህደት ላይ ሆነው
ምክንያትስ? ስለዚህ በክህደት ላይ ነበር የነበሩት። Look እኮ እያልኩ እኮ ነው። ቆዩ ቆዩ፣ በህይወት ያን ያሉትን ምን አላቸው? ለእነሱ ጥሩ ነገር አይደለም። ምክንያት ተብሎ ሲቀመጥ እነርሱን የምናዘገያቸው አለ። የሚያዘገይበትን ምክንያት ኃጢአት እንዲጨምሩ ብቻ ነው። ይደርባል የሆነ ድምፅ።
እኮ በክህደት ላይ ናቸው። በክህደት ላይ ናቸው።
እኮ ስለ ከሃዲዎች እኮ ነው እያወራን ያለ ነው። Still ከሃዲ ማለት እኔ ክርስቲያን ነኝ ለምሳሌ፣ እኔ ከሃዲ ነኝ እንደ እስልምናው። ስለዚህ በህይወት አለው። እኔም በህይወቱ ማቆየቱ አላህ ለእኔ በነፍሴ ጥሩ አይደለም። ለምን? ኃጢአት እንዲጨምር ብቻ ነው እያቆየኝ ያለው።
ስታደርግ ግን አለ ለነፍስ ጥሩ ነው።
እ?
አደርግ አላህ ይምርሃል።
ነው አንብቢው።
ቆይ ልንገርህ፣ ቆይ አስጨርሰኝ።
ስለዚህ ቁርአኑ ይህ ክፍል ተሳስቷል እያልኩ ነው።
ይኸው አሁን ምሳሌ እምነታቸውን ይኸው እምነታቸውን ማነው እምነታቸውን በክህደት ለውጠዋል። መጀመሪያ አንተ እምነትን በክህደት ለውጠኸው ከዛም በኋላ መረጃው እየተነገረ ነው።
እኮ ይኸውልሽ አዳምጥ፣ ይኸውልህ አቦይረን አቦይረን
አስጨርሰኝ።
እፎይ አንተ እንደተመቸክ እኮ አይደለም ማለት
ስለዚህ ቀጥይ።
አስጨርሰኝ።
ቀጥል።
ሙስሊም ቆይ፣ ከዛ እምነትህን በክህደት ለውጠኸው በክህደት ላይ እየኖርክ ከዛ መረጃ እየተነገረህ እያለ ይሄ ነገር መጥፎ ነው እየተባልክ እየተነገረህ እያለ አንተ እምቢ ብለህ በዛው በክህደት ላይ ቀጠልክ። ገባህ? ከዛ አሁን አንተ የምትኖረው ወይም ደግሞ በህይወት መቀጠልህ ምንድን ነው? ማን ነው ወንጀልን እየጨመርክ ወይም ደግሞ በክህደት ላይ ክህደትን እየጨመርክ ነው። ገብቶሃል? ሌላ ነገር ጥሩ ነገር አታመጣም ነው እኮ ቁርአኑ እያለ ያለው። ገባህ?
No።
አንተ በክህደት ላይ ሆነህ
በደንብ ያልገባ ነገር ጥሩ ነገር ታመጣለህ። ቆይ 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 ቆይ፣ ጥሩ ነገር እንዳላመጣ ያደረገኝ ምክንያቱ ምንድን ነው? እሱ ጥሩ ነገር እንዳላመጣ ያደረገኝ ምክንያቱ ምንድን ነው?
ክህደት ላይ ነህ።
እ?
ክህደትህ ነዋ። ክህደትህ እየተነገረ ክህደት ላይ ነህ።
አይደለም አይደለም። ቀጣይ ያለውን አስምርለት ክርስቲያን። እነርሱን የምናዘገይ አላህ ያዘገየበትን ምክንያት አስቀምጥለት ለምን እንደሆነ አላህ ራሱ ይመልስልህ። እኔ ለምን እታገላለሁ?
እሺ፣ ለነፍሶቻቸው ደግ ነገር አለን ብለው እንዳያስቡ፣ ደግ ነገር ነው ብለው እንዳያስቡ አያስቡ አለ። ደግ ነገር አንተ በክህደት ላይ ሆነህ መልካም ነገር አለ ብለህ እንዳታስብ አለ። መጀመሪያ ላይ እነርሱን የምናዘገያቸው በዛ በምን ላይ በዛ በክህደት ላይ ሆነህ የምትዘገየው እንትን ቆይታ ምንድን ነው? ኃጢአትን እንዲጨምሩ ብቻ ነው። ለምን በክህደት ላይ ሆነህ እየተነገረ ኃጢአትን እየደረብክ ነው የምትኖረው። ህይወት የሰጠናቸው እዝነት ነው። ከአላህ የሆነ እዝነት ነው እኮ የለ
ቆይ፣ ማይለውን ማይለውን አትበል።
እዝነት ነው።
እዝነት ነው ይላል እንዴ? ቀጣይ ያለውን አንብብ። እነርሱ የሚያዘገየን አላህ ለምን እንደሆነ አንብበው። የሚያዘገየን ምን እንድናደርግ ነው? ክፍሉ ማይለውን አትበል።
የሚያዘገይህ ራሱ እኮ ማለት እኮ እኔ የማይለውን አይደለም የሚለውን ነው። በክህደት ላይ የምትዘገይ መዘግየት ወንጀልን በወንጀል ላይ
ለምንድን ነው የሚያዘገያቸው?
Please.
እየጨመረ ነው የሚሄደው።
በስመ አብ።
Please.
አነበብኩት እኮ ይኸው ለነፍሶቻቸው
አላነበብኩም አላነበብኩም።
ለምንድን ነው የሚያዘገያቸው?
Please አንብብ።
ይኸው ለነፍሶቻቸው ይኸው መጀመሪያ እነዚያ የካዱ ሰዎች
ወንጀል እየሰሩ ስለሆነ ነው አለህ እኮ።
Look ወንድማችን፣ ቆይ ቆይ።
እነዚያ የካዱ ሰዎች አለኝ። አዳምጠኝ አዳምጠኝ ላንብቦሽ።
ቆይ ከኋላ ትመለስ። አሁንም በቃ አቦይረን አዳምጥ።
እነዚያ የካዱ ሰዎች እሺ እነዚያ የካዱ ሰዎች እነርሱ ማዘግየታችን ለነፍሶቻቸው ደግ ነገር አለን ብለው እንዳያስቡ አያስቡ አለ።
እሺ አዳምጥ። አዳምጥ ቆይ።
ደግ ነገር አለ ብለህ እንዳታስብ። ከዚያስ እነርሱን የምናዘገያቸው ኃጢአታቸውን ኃጢአትን እንዲጨምሩ ብቻ ነው።
ሌላ አማራጭ አላቸው ወይ? ሌላ አማራጭ አላቸው? ኃጢአትን እንዲጨምሩ ብቻ ወይንስ ሌላም አማራጭ ይላል እዚህ ጋር? ብቻ ማለት ምን ማለት ነው?
ምን በኃጢአት ላይ ነው የምትኖረው። በቃ ኃጢአትን እየሰራህ ነው የምትኖረው።
ቆይ፣ ብቻ ማለት ምን ማለት ነው?
ክዲሃል።
አላህ የሚያዘገያቸው ቆይ ቆይ፣ ኃጢአትን እንዲሰሩ ብቻ ነው አይደለም?
ምንም በቃ ኃጢአትን ብቻ ነው። አዎ ብቻ ነው።
Thank you፣ ጨረስን። እናመሰግናለን። ስለዚህ አላህ የሚያቆያቸው ቆይ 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 Please አዳምጥ እኮ፣ ከሃዲ ያደረጋቸው አላህ ነው።
በክህደት ምክንያት በክህደት ምክንያት ማለት ነው።
እሱ እንደማሳያ አለው። Look፣ በክህደት which is ክርስቲያን የሆኑ ለምሳሌ እስኪያድጉ እስኪሸመግሉ የሚያቆያቸው ለምንድን ነው? እሱ እነሱ ኃጢአት እንዲጨምሩ ብቻ ብቻ፣ ተውበት እንዲያደርጉ የሚል የለው። ቆይ አዳምጥ። ኃጢአት እንዲጨምሩ ብቻ ከተባለ ሌላ option ብታመጣ እንዳለ ከዚህ ጋር የሚጋጭ ነው የሚሆነው። ምክንያቱም ብቻ ከተባለ No option, no option።
አይደለም።
ብቻ ከተባለ ግጭት ነው። የትኛውንም option ብታመጣ እዚህ ቤት ውስጥ አንድ ሴት ብቻ አለች ብዬ ብናገር ሁለት ሴቶች ካሉ ዋሽቻለሁ። አንድ ሴት ብቻ ነው እዚህ guest ላይ ያለችው ካልኩኝ ብቻ የምትለዋ ቃል፣ look፣ እዚህ ቤት ውስጥ ሴት አለች ብል ችግር የለውም። አይ ሁለት ሴቶች ናቸው ተብሎ ሊስተካከል maybe ይችላል። ብቻ የምትለዋ ቃል ትነጥላለች፣ ሌላ አማራጭ እንዳይኖር ማለት ነው። እዚህ ቤት ውስጥ አንድ ሴት ብቻ አለች ብዬ ከተናገርኩ ግን no option፣ ሌላ ሴት ሊኖር አይችልም። ስለዚህ ቁርአኑ ምንድን ነው የሚለው? በህይወት የማያቆያቸው ኃጢአትን እንዲሰሩ ብቻ ነው ብሎ ይላል። ከዛ ሰዎቹ በህይወት ቆዩ፣ ኃጢአት እንዲሰሩ ብቻ ነው ያቆያቸው። ከዛ በኋላስ እነኚህ የቆዩ ሰዎች ደግሞ ፈተና፣ አደጋ ወይንም ደግሞ ችግር ሲመጣ ሊሞቱ አደጋውን አዩ፣ something አደጋ happen አደረገ አካባቢያቸው ላይ፣ ከዛ ወይንም ደግሞ ታመሙ። ከዛ ይሄ አምላካችን ወይንም ደግሞ የሚያመልኩት ጣዖት አያድነንም፣ አላህ ነው የሚያድነን ብለው ተውበት ቢያደርጉ ወይንም ደግሞ ወደ እስልምና እንመለስ ቢሉ ወይንም ደግሞ በአላህ እናምናለን ቢሉ አላህ still አይቀበላቸውም። አይደለም፣ አይቀበላቸውም። ምክንያቱም ቅጣቱን አይተው ጣዖታቸውን ቢክዱና በአላህ እናምናለን ቢሉ አይቀበላቸውም። ስለዚህ ምንድን ነው አላመኑም ብለው eternal ሆነ hellfire ውስጥ ነው የሚከታቸው፣ ዘላለማዊ እሳት ውስጥ ነው የሚከታቸው።
ወንድሜ አንድ ያስወራ።
እሺ
ይሄ ደግሞ ጤናማ ነው። እሺ ቀጥይ።
አንድ ጊዜ ብቻ እንትናን ፈርዖንም ማለት ነው። ፈርዖን أنا ربكم الأعلى ብሎ በምድር ላይ አመፀኛ ነበረና መልእክተኛ ላከለት ለፈርዖን ማለት ነው፣ ወደ አላህ እንዲመለስ። ከዛ ፈርዖን አመፀ። ምን መልእክተኞቹን አመፀና እምቢኝ አለ። ከዛ በባህሩ ሲያሰምጠው ምን አለ? ብቅ ጥልቅ እያለ በባህሩ እንትን ሲል ማለት ነው፣ ሲወጣ ምን አለ? آمنت بالله አለ ያኔ ማለት ነው። أنه لا إله إلا الله ብሎ በአላህ አንድ እንደሆነ አመንኩ ብሎ ሲል ምን አለው? አሁን አይደለም ጊዜው አልፏል አለው አላህ ሱብሓነሁ ወተዓላ። አየህ ቅጣቱ ሲመጣ ገብቶሃል? ያኔ ቅጣቱ ሲመጣብህ ከሆነ እፎይ አዳምጠኝ አንድ ጊዜ።
Thank you. አቡረን Thank you. Thank you. ቆይ ቆይ ቆይ።
እፎይ አንድ ጊዜ አዳምጠኝ።
አሁን ምንድን ነው የምንረዳው ከዚህ?
አዳምጠዋ እንዴ።
ቆይ ቆይ
አዳምጠው አንዴ ያብራራልክ።
ቆይ አዳምጠኝ።
ቆይ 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 ቆይ፣ ከዚህ ምንድን ነው የምንረዳው?
እሺ አታስጨርሰኝም።
አምነህም እንኳን Look፣ ቆይ አቡረን፣ እኔ የሚደግፍ ነገር ስታመጣ እንዴት ደስ እንደሚለኝ፣ እኔ ሳልጠቅሰው ስለጠቀስክልኝ አጨበጨብኩልህ፣ አጨበጨብኩልህ፣ ላፏጭልህ።
አታስጨርሰኝም።
Look፣ ፈርዖንም አላህ ጌታ ነው አምላኬ ነው ብሎም እንኳን no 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 no፣ ምን አደረገው? አሰመጠው።
ሲያዝ ሲያዝ ነው እንደዛ ያለው ሲያዝ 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 ሲያዝ
አምኖም እንኳን ማለት ነው። ቆይ እኮ ስለዚህ አላህ ምንድን ነው እሱ ፉክክሩ ማለት ነው። ሲይዝና ስለቀህ አይነት እንደ ሰው ነው ማለት ነው። እንደ ሰው ነው ያላህ ፉክክር።
አዎ ሙናፊቅ እንደዛ ነው የሚሰራው።
ቆይ ስለዚህ የሰው ባህሪ ነው ያለው እንጂ የፈጣሪ ባህሪ አይደለም። Eternal የሆነ ዘላለማዊ ባህሪ ይቅር ባይ አይደለም።
ልብህ እኮ አላህ እኮ ልብህ ማመንክ አለማመንክ ያውቃል።
ፉክክር ውስጥ የሚገባ ነው። ስለዚህ ቆይ ሲጀመር ይሄ ክፍል የጠቀስከው ክፍል ከነብይህ ንግግር ጋር ቀጥታ የሚጋጭ ነው። ቀጥታ የሚጋጭ ማለት ነው። ቆይ
መልእክተኛ ልኮልሃል። መልእክተኛ ተልኮልሃል። መጀመሪያ እፎይ ይኸው መልእክተኛ ተልኳል።
ነብይ ነብይ ከራሱ ይናገራል። ቆይ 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 ነብይ ከራሱ ይናገራል።
አዳምጠኝ።
ነብይ ከራሱ ይናገራል ወይ?
ቆይ ሌላ ቦታ
ቆይ ነብይ ከራሱ ይናገራል ወይ?
አዳምጠኝ።
ይህም ብቻ መልስልኝ። ነብይ ከራሱ ይናገራል?
አንተ የሚመችህን አንተ የሚመችህን አጠይቅ።
አይ እፎይ አንዴ
ምክንያቱም አንተ
እዚህ አርዕስት ላይ
ያስወራና ጠይቀህን ጠየቅከን አይደለ?
የጠቀስከውን ነው። ቆይ
ምላሻችንን ደግሞ ተቀበልን።
ቆይ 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 ለሁለት እያወራችሁ ስለሆነ ነው።
አዎ
አንዴ ራስ ያመጣው ጥቅስ ላይ ነው የሚይዝህ። ነብይህ ከራሱ አይናገርም ራእይ ከሆነ እንጂ አይደለ? ሱረቱ ነጅም ላይ እንደሚናገረው።
አይናገርም፣ አይናገርም።
ስለዚህ ወሂ ከሆነ እንጂ ከራሱ አይናገርም። ነብይ ደግሞ ምን ብሏል መሰለ? የመጨረሻው ንግግሩ አንድ ሰው ላኢላሃ ኢለላህ ከሆነ ገነት ይገባል ሁሉም ሰው ብሏል። አላህ ደግሞ ምን ይላል? በመጨረሻ ሰዓት ላኢላሃ ኢለላህ ብትልም እንኳን ገሃነም ትገባለህ ይላል። ነብይ ነው ትክክል፣ አላህ ነው ትክክል?
ጎበዝ ጎበዝ። እሺ ጨረስክ? ላውራ?
Yeah.
እሺ አመሰግናለሁ። እና ነቢዩ ዓለይሂ ሰላቱ ወሰላም እንዳልከው لا ينطق عن الهوى إن هو إلا وحي يوحى፣ ከራሳቸው አንደበት አይናገሩም ወህይ የተበሰጠረላቸውም ቢሆን እንጂ ማለት ነው። ትክክል። ከዛ ሀዲሱ ምንድን ነው የሚለው? በመጨረሻ ቃሉ ሊሞት ሲል ወይም በቃ ማለት ከሞት ገርገራ ሳይደርስ በፊት ማለት ነው። ጉሮሮ ሞት ገርገራ።
ገርገራ ምናምን አትበል። አይ ገርገራ ምናምን የሚባል ነገር የለም። አይ ቁርአኑን ክፍል አሳየኝ እስኪ። ገርገራ ምናምን የሚል ነገር አሳየኝ እስኪ።
ልጨርስ።
ማንኛውም ሰው የራስን ቃላት ጨምር።
ልጨርስ፣ ችግር የለውም።
የራስን ቃላት ጨምር።
እሱም በማስረጃ ትመልሰኛለህ፣ ችግር የለውም።
የራስን ቃላት
እፎይ።
የራስን ቃላት ጨምር።
ላውራ።
ነብይህ እንደዚህ አለ።
ላውራ።
ቆይ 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 ቆይ፣ የራስን ገርገራ ምናምን እያልክ ደግመህ እንዳትናገር። ምክንያቱም ቁርአንህም አይለውም ሐዲሱም አይለውም። ገርገራ ምናምን የሚባል ነገር ታሁን በኋላ እንዳትጠቀም። ምክንያቱም አምጣ እልሃለሁ።
አትናደድሽ፣ አስተማሪ አትናደድ።
ቆይ።
አስተማሪ ነህ፣ አትናደድሽ።
ማስረጃ ቁርአን ተጠቅሞ ማስረዳት ይችላል ወንድሜ።
እሺ።
እሺ ይኸው ከፍ ላድርግሽ። እሱን ከፍ ላድርግ። አንተ አሁን ለተናገርከው የሞት ገርገራ ምናምን የሚል ቃልን ታሳየኛለህ ከቁርአን ላይ? ማንኛችሁን ከፍ ላድርግ? ማንኛችሁን ከፍ ላድርግ?
አይ ስልኬ አሁን የአንድ ስልክ ነው የያዝኩት፣ አይመቸኝም ለማውጣት እንጂ ችግር አይመቸኝም።
ጥቅሱን ጥቀስ። እሺ ክርስቲያን ክፈትለት። ጥቅሱን ጥቀስ።
እከፍትለታለሁ። አዎ፣ የሌለ ነገር አትናገር፣ መረጃ ያለው ነገር አውራ፣ ከፍትልሃለሁ።
ይኸው የሌለ ነገር ሳይሆን አዳምጠኝ።
ጥቅስ ብቻ ጥቀስ።
ቃሉ ላኢላሃ ኢለላህ የሆነ ንግግሩ ደኸለል ጀነት ይገባል።
ቆይ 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 ቆይ። አቦይራን አቦይራን አቦይራን
ያኔ በቅጣት ሳይያዝ አይደለም።
Please, please አዳምጥ። ነብይ ምን አለ? የመጨረሻ ንግግሩ በቅጣት ተያዘ አልተያዘ ምንም አልገለጸውም። እንትና እስላም mute አድርገህ እንዴ የመጨረሻ ሰውየው ንግግሩ ላኢላሃ ኢለላህ ከሆነ ሁሉ ገነት እንደሚገቡ ተናገረ። አላህ ደግሞ ምን አለ? በመጨረሻ ሰዓት ስትያዝ እንደዚህ ብትል ገሃነም ትገባለህ አለ። ስለማን እያወራ ነው? ስለ ከሃዲ፣ ስለ ከሃዲ። ሰው ሊሞት ሲል መቼም ደስ እያለ እያለ አይደለም። ታሞ ተሰቃይቶ ምናምን ነው የሚሆነው። ከሃዲ ሆነ አልሆነ ሰው ነፍሱ ስትወጣ መቼም ልክ ኳስ እንደሚጫወት ወይም ዋና እንደሚዋኝ እየተደሳሰተ አይደለም። በሁለቱም case ብትሄድ ፈታ እያለ አይደለም።
ያኔ
ስለዚህ ለምታወራው ጥቅስ ማስረጃ ማምጣት ትችላለህ።
እሺ ያኔ ሲጨንቀው ማለት ነው። ልክ ነህ። ሩሁ ሲወጣ አንድ ሰው በእምነትህ ላይ ነው የምትሄደው ደግሞ ወደ ሌላ ነው መሄድ ያለብህ? እውነታውን እያወቅህ ኖረህ ልትሞት ስትል ላኢላሃ ኢለላህ ነው ማለት ያለብህ ወይ ደግሞ መጀመሪያ ሲነገርህ ለምን አላመንክም? ስትያዝ ጊዜ ወደ ሌላ ተመፈራገጥ መጀመሪያ ላይ መቀበል አለብህ። ወይም ደግሞ ግን የሚያድንህ እምነትህ ላይ ከሆነ ደግሞ መሄድ ያለብህ በዚያው ነው እንጂ ያለብህ። አንተ ወደ ሌላ የምትሄድ ከሆነ እውነቱ መጀመሪያ ታውቅ ነበር። ከዛ መጨረሻ ላይ ስትያዝ ደግሞ ያድንህን ሩጫ ስትፈልግ ሰዓት ተሰጥቶ ነበረ፣ ጊዜ ተሰጥቶ ነበረ።
አቦይረን ኧረ ይመችህ።
አምስት ሰዓት ቆየህ። ከዛስ መጨረሻ ላይ ወይ
ይመች ይመች ይመች። ኧረ
እንደ ፍጡር አደረጉት እኮ፣ እንደ ፍጡር አድርገውት እልህ እልህ መጋባት።
እንደ ፍጡር አደረገውና ምን አለ? እስከ ዛሬ ታግሼ ዝም ብለህ ነበረ። አሁን መጨረሻ ላይ ነው ይቅርታ የምጠይቀኝ። አልቀበልም ይቅርታ። እንደ ፍጡር አደረገው እኮ ፈጣሪ። Anyways
እፎይ
እ?
አንዴ ስማኝ።
ተው እሱን።
ወይ
ኢየሱስ ለአንተ ሲል ተሰቅሏል አይደለ?
Yeah, absolutely.
ተሰቅሏል አይደለ?
Yeah.
እሺ፣ መሰቀሉ ለአንተ ምን ጠቀመክ?
እሱን መልስልሻለሁ በኋላ።
መልስልኝ አሁን።
የለኔ መሰቀሉ ቢያንስ ይኸውልሽው ቅድም
አይ መልስልኝና እኔ ከዛ በኋላ ቁርአኑን እንረዳዋለሁ። መልስልኝ። ኢየሱስ መሰቀሉ ለአንተ አሁን ምን ጠቀመክ?
መሰቀሉ አንድ ከጠቀመኝ ቅድም የከፈተልሽ በ11ኛ ሰዓት ሆኖ እንኳን መጨረሻ ነፍሱ ልወጣ እንኳን ሆና መስቀል ላይ እንዲህ ተቸንክሮ እንኳን፣ ክፈተው አንዴ በእናትህ። ጌታችን እኮ ፍቅር ነው። እንዲህ ተቸንክሮ እንኳን ወንበዴው ጌታን በመንግስት አስበኝ ሲል ምን አለው? መሰቀሉን ጥቅሙን አንዱ ላሳይሽ። ኢየሱስም ጌታ ሆይ በመንግስት በመጣ ጊዜ ኢየሱስንም sorry ጌታ ሆይ በመንግስትህ በመጣ ጊዜ አስበኝ አለው። ኢየሱስም እውነት ጋር በገነት ትሆናለህ አለው። የእኛ አምላክ ኦ አንተ ወንበዴ ሽፍታ፣ አሁን ተሰቅለህ በመጨረሻ ሰዓት ነው ይቅርታ የምትጠይቀኝ? ልክ እንደ ሰውኛ ማለት ነው ነው።
እሺ ነው አይደለ?
በመጨረሻውም ሰዓት እንኳን ይቅርታን ሲጠይቀው ምን አለው? ትገባለህ። የት? ገነት። ፍቅር ይሄ ነው።
እሺ አንተ ግን ያኔ የት ነበርክ? ኢየሱስ ሲሰቀል አንተ የት ነበርክ?
ፈጣሪ ምንድን ነው እሱ? ፈጣሪ በባህሪው መሐሪ ይቅር ባይ እንደመሆኑ በ time affect የሚሆን አይደለም። በጊዜያት ውስጥ የሚገደብ፣ በጊዜ ደግሞ ዛሬ እንትን ታላልክ ነገ እንዲህ ታልክ የሚል አይደለም። ምክንያቱም ለእሱ ዘመን ማይቆጠርለት ስለሆነ ማለት ነው። ሰዓት ለእሱ የሚሰራ ስላልሆነ፣ ሰዓት ከፍጡራን አንጻር ስለሆነ፣ ለዚህ ነው ጌታ ስለ እናንተ የዘገየ እንዳይመስላችሁ የሚለው። ስለዚህ የጌታ መሰቀል አንዱ ገነት እንዲከፈትልን አደረገ። ገነትን ከፈተው። መክፈት ብቻ ሳይሆን በመስቀል ላይ ያለውንም ሕይወቱ ልታልፍ ያለችውንም እና ገነት ትገባለህ ብሎ ገነት ከተተው። ይሄ ነው።
ጥያቄ እኮ አልመለስክልኝም ወንድሜ፣ ጥያቄ አልመለስክልኝም።
በዛን ሰዓት አንተ እሺ፣ ምንድን ነው ጥያቄሽ?
አልመለስክልኝም። ኢየሱስ ተሰቅሏል አይደለ?
ጥያቄሽ ምንድን ነው?
አንተ ለሰራከው ወደፊት ለምትሰራው ወንጀል ተሰቅሎልካል አይደለ?
እሺ።
ማለት ኢየሱስ ሲሰቀል አንተ አልተፈጠርክም፣ እናትም አባትክም አልተፈጠሩም አይደለ?
እሺ፣ ቀጥይ። ይሰማሻል? I think ኔትወርክ መሰለኝ።
ተቋርጦብሽ